ውስጥ አብዛኛው ነዋሪ ዛሬም እንዳምና ካቻምናው በየአቅጣጫው የኑሮ ውድነቱ እያንገላታው፣ የኑሮ ቀንበሩ እየከበደው እንደሆነ ይደመጣል። የዓለም ባንክ ከ2 ወራት በፊት ለህትመት ባበቃው ሐተታው ከሰሃራ በታች በሚገኙ የአፍሪካ ሀገራት ባለፈው የጎርጎሮሳውያኑ ዓመት ኢኮኖሚው በ3.5 አድጓል ይላል። ይህ እድገት እንደውም ባለፈው ሰኔ ከተገመተው በላይ 0.7 ጭማሪ ያሳየ ነውም ብሏል። በኢትዮጵያ፣ ጎረቤት ኬንያና ታንዛኒያ የኢኮኖሚ እድገቱ በ2022 እና 2023 ወደ 5.2% ያድጋል የሚል ትንበያም ሰጥቷል። በዚያው ልክ እንደ ኢትዮጵያ ባሉ አንዳንድ ሀገራት የዋጋ ግሽበቱ መሻሻል አለማሳየቱም በዓለም ባንክ ተጠቅሷል። እድገት አለ ቢባልም ህብረተሰቡ የኑሮ ሁኔታው እጅግ እንደከበደው በመግለጥ እያማረረ ነው። እኛም እየታዘብን ነው። ለመሆኑ ዓለም ባንክ የሚለው እድገትና መሬት ላይ ያለው የህብረተሰቡ የኑሮ ሁኔታ ሊጣጣም ያልቻለውም ለምንድን ነው? የኢትዮጵያ ስታቲስቲክስ ኤጀንሲ ባለፈው ጥር ወር የዋጋ ግሽበቱ 34.5 መመዝገቡን ጠቅሷል። ይህም ህብረተሰቡን ለሚያማርረው የኑሮ ውድነት ማመላከቻ ተደርጎ ሊወሰድ ይችላል። የዓለም ባንክ እድገት አለ እያለ ህብረተሰቡ መቸገሩን መግለጡ ምንን ያመለክታል? በዚህ ላይ የመንግስት ግንዛቤስ ምን ይመስላል? እንጃ። ለማንኛውም እኛ ግን የኑሮ ውድነቱን መጠን ለማሳየት ቢቢሲ ያናገራቸውን ቤተሰቦች ላብነት እናንሳ። አቶ አብዲሳ ገቢሳ ከባለቤታቸውና ከሁለት ልጆቻቸው ጋር በአዲስ አበባ ከተማ መኖሪያ ቤት ተከራይተው ይኖራሉ። የመንግስት ሰራተኛ የሆኑት አቶ አብዲሳ ወርሃዊ ደመወዛቸው 5,000 ብር ሲሆን የባለቤታቸው ገቢ ሲጨመር የቤተሰቡ ወርሃዊ ገቢ 8,000 ብር ይደርሳል። ይሁን እንጂ ይህም ቤተሰብ በ8,000 ብር ወርሃዊ ገቢ ማስተዳደር እጅጉን ለአቶ አብዲሳ ከብዷቸዋል። 5,000 ብር ወር ጠብቄ ነው የማገኘው። ወጪና የማገኘው ገንዘብ አይመጣጠኑም። የቤት ኪራይ አለ፣ ቀለብ አለ፣ ለልጆች ትምህርት ቤት ወጪ አለ። ልጆች ትምህርት ቤት ሲሄዱ ምሳ ይዘው ነው የሚሄዱት። ትራንስፖርት፣ ልብስ እንዲሁም ለሰራተኛ የሚከፈል አለ። ህይወት በጣም እየጎዳን ነው ይላሉ አቶ አብዲሳ። በኢትዮጵያ ባለፉት ዓመታት የዋጋ ግሽበት በተከታታይ ጭማሪ ሲያሳይ ቆይቷል። በተለይም ህብረተሰቡ በዕለት ተዕለት በሚጠቀምባቸው መሰረታዊ ፍጆታዎች፣ በግንባታ ዕቃዎችና በሌሎች ላይ እየታየ ያለው የዋጋ ንረት ከቅርብ ጊዜ ወዲህ የዜጎችን ህይወት እጅግ እየተፈታተነው ይገኛል። ይህ በእንዲህ እንዳለ በቅርቡ መንግስት የነዳጅ ዋጋ ላይ ጭማሪ ማድረጉ በእንቅርት ላይ ጆሮ ደግፍ እንዲሉ በኑሮ ውድነቱ ላይ ከፍተኛ ጫና ሊያሳርፍ እንደሚችል ነዋሪዎችም የምጣኔ ሀብት ባለሙያዎችም የሚናገሩት ነው። አቶ አብዲሳ የምርቶች ዋጋ በየቀኑና በየሰዓቱ በሚባል ደረጃ እየጨመረ ነው ሲሉ ለቢቢሲ ተናግረዋል። በየቀኑ በየሰዓቱ ይጨምራል። ለምሳሌ ባለፈው እሁድ ለልጅ ታሽጋ የምትሸጥ ወተት በ20 ብር ነበር የገዛሁት። ማታ ለልጄ ገዝቼ ልግባ ስል ዋጋው 30 ብር ሆኗል። 10 ብር ጨመረ ማለት ነው በማለት ያማርራሉ። እኒህ የመዲናዋ ከተማ ነዋሪ የኑሮ ውድነቱ መቋቋም ከምንችለው በላይ ሆኖብናል ይላሉ። የኑሮ ሁኔታ ይህ ነው ማለት የሚቻል አይደለም። በጣም እየከበደ ነው። ከኔ በታች ሆኖ የሚኖር ደግሞ አለ። ከኔ በታች ያለ ሰው በምን ተአምር እንደሚኖር አላውቅም በማለት የተጫናቸውን የኑሮ ክብደት ይናገራሉ። መንግስት ለዋጋ ግሽበቱና ላስከተለው የኑሮ ውድነት እንደ ምክንያት አድርጎ የሚያቀርበው አገራዊና ዓለም አቀፋዊ ጉዳዮችን ነው። የኮቪድ-19 ወረርሽኝ፣ የጥሬ ግብዓት ውድነት፣ በተለያዩ የአገሪቱ ክፍሎች እያጋጠሙ ያሉ አለመረጋጋቶች እንዲሁም የሩሲያና የዩክሬን ጦርነት ለዋጋ ግሽበቱና ለኑሮ ውድነቱ እንደ ምክንያት የሚጠቀሱ ናቸው። መንግስት የኑሮ ውድነቱን ለመቀነስ አሊያም ለመቆጣጠር እየወሰዳቸው ያሉት እርምጃዎች አጥጋቢ አይደሉም በሚል ተደጋጋሚ ትችቶች ይቀርቡበታል። ምርት በማከማቸት ዋጋ እንዲንር ምክንያት በሚሆኑ ነጋዴዎች ላይ፣ በሸማችና አምራች መካከል በመግባት የኑሮ ውድነት የሚያስከትሉ ነጋዴዎች ላይ በቂ እርምጃ አልተወሰደም የሚለው አንዱ መንግስት ላይ የሚነሳ ቅሬታ ነው። በሌላ በኩል በምጣኔ ሀብት ባለሙያዎች የሚነሳው የአገሪቱ የወጪና የገቢ ንግድን ማመጣጠን አለመቻሉ ነው። የባለፈውን ዓመት ስንመለከት አገሪቱ ከወጪ ንግድ 3 ቢሊዮን ዶላር ስታገኝ በገቢ ንግድ ደግሞ 15 ቢሊዮን ዶላር ወጪ አድርጋለች። ይህንንም ከፍተኛ ልዩነት ማመጣጠን አለመቻሉ ከፍተኛ ማነቆ መፍጠሩን ባለሙያዎች የሚያስረዱት ነው። በተጨማሪም ከውጭ ንግዱ በላይ በከፍተኛ ሁኔታ ምርቶች ከውጭ ሀገር የምታስገባው ኢትዮጵያ የብር ምንዛሬ ማሽቆልቆል ከፍተኛ የዋጋ ግሽበትን ማስከተሉና ይህም በዜጎች ላይ እያሳረፈ ያለው ኢኮኖሚያዊ ጫና ከፍተኛ ሆኗል። ከዋጋ ግሽበት ጋርም ተያይዞ መሰረታዊ የሚባሉ ሸቀጦች ዋጋ መናርም አሳሳቢ ደረጃ ላይ ደርሷል። እነዚህ የምጣኔ ሀብት ባለሙያዎች በዋነኝነት የሚጠቅሱት መፍትሄ አገሪቷ የገቢና ወጪ ንግዷን አመጣጥና የንግድ ሚዛን ጉድለቷን ማስተካከሏን ነው።
ይህንንም ለማድረግ ከግብርና ግብዓቶች፣ ቁሳቁሶች በመውጣት ወደ ማኑፋክቸሪንግ ዘርፍ በመግባት መንግስት በከፍተኛ ሁኔታ ትኩረት ሰጥቶ ሊሰራው ይገባል እያሉ ነው። የኑሮ ውድነትን ጨምሮ ለበርካታ የአገሪቱ ችግሮች መነሻ የሆነው ዘላቂ ሰላምና መረጋጋት የመጀመሪያው ምርጫ መሆን አለበት። ሰላም ከሌለ ኢንቨስትመንት የለም፣ ወደ ውጭ መላክ የለም፣ ምርትን አጓጉዞ ማከፋፈል የለም። ሰላም ያለምንም ቅድመ ሁኔታ መኖር ያለበት ጉዳይ ነው። ለዚህ ደግሞ መንግስትና ሌሎች ድርጅቶች አብረው ሆነው መወያየት አለባቸው። ግጭት ከሁሉም ወገን መቆም አለበት። በዚህ ሁኔታ አገሪቱ ከቀጠለች ግን አስቸጋሪ የምጣኔ ሀብት ቅርቃር ውስጥ ልትገባ ትችላለችና ቅድሚያ ትኩረት ሊሰጠው ይገባል እያልን ትዝብታችንን በዚሁ እንቋጫለን። ሰላም።